እንኳን በቤቱ ውስጥ በእግዚአብሔር ቤት ውስጥ እንኳን እግዚአብሔርን መፍራት ትቷል። በእግዚአብሔር ቤት እንኳን ሆኖ ማለት ነው። በእግዚአብሔር ቤት ሆኖ እንኳን እግዚአብሔርን መፍራት ተወ። እንኳን ከቅዳሴ ውጭ እያስቀደሰ እንኳን እግዚአብሔርን የሚፈራ ጠፍቶ፣ እየቀደሰ እግዚአብሔርን የሚፈራ ጠፍቶ፣ ለሰው ብለን የምንኖረው ኑሮ በዝቶ፣ ለሰው ብለህ እግዚአብሔርን ከምታስደስት ለእግዚአብሔር ብለህ ሰውን አስደስት ነው ያለ ሊቁ። ለሰው ብለህ እግዚአብሔርን ከምታስደስት ለእግዚአብሔር ብለህ ሰውን አስደስት። ገብቷችኋል ቋንቋ? ለሰው ብሎ እግዚአብሔርን ማስደሰት ምን ማለት ይመስሏችኋል? ለሰው ብሎ መጸለይ፣ ለሰው ብሎ መቁረብ፣ ለሰው ብሎ ብቻ መታየት ነው። በቃ ለሰው በሚባል ነገር እግዚአብሔርን አስከፍ። እናንተ ለማአበሰ ሰብ ላይ ለቢጹ ማህበ እግዚአብሔር ይጼልዩ ሎቱ ወለማአበሰ ሰብ ላይ ለእግዚአብሔር እማህበ መኑ ይጼልዩ ሎቱ። ሰው ሰውን ቢበድል ወደ እግዚአብሔር ይጸልዩለታል። ሰው ሰውን ቢበድል ወደ እግዚአብሔር ይጸልዩለታል። ሰው እግዚአብሔርን ቢበድል ግን ወደ ማን ይጸልዩለታል? እግዚአብሔርን እየበደል ነው። እግዚአብሔርን እየበደል ነው። ወደ መርከቡ አልገባንም ማለት እግዚአብሔርን ወደ መፍራት ሰው አልገባም በእውነቱ ማለት ነው። ክህነት አለው፣ ቤተ ክርስቲያን ይገባል፣ ወደ እግዚአብሔር መፍራት ግን አልገባም። ዲቁና አለው፣ መቅደስ ይገባል፣ ወደ እግዚአብሔር መፍራት ግን አልገባም። እግዚአብሔርን ወደ መፍራት ያልገባ ሰው ከቤተ ክርስቲያን ገብቶ ምዕመናንን ይዞ ይወጣል እንጂ ይዞ አይኖርም። ኖህ ወደ መርከቡ የገባው መጀመሪያ ወደ ፈሪሃ እግዚአብሔር መርከብ ስለገባ ነው። ወደ ፈሪሃ እግዚአብሔር መርከብ የገባ ወደ እግዚአብሔር ምሕረት መርከብ ይገባል። ይህንን ነው በኖህ ዘመን የነበሩት ሰዎች መርከቢቱን አንሰራም አሉ ማለት። በክርስቶስ ዘመን ሰው ክርስቶስን መፍራት አቆመ። የክርስቶስን ቤተ ክርስቲያን ለራሱ ፍላጎት ተጠቀመባት፣ ለሹመቱ ተጠቀመባት፣ ለዘሩ ተጠቀመባት፣ ለእንጀራ ተጠቀመባት፣ ለስሙ ለዝናው ተጠቀመባት፣ ለፍላጎቱ ሸጣት ቤተ ክርስቲያንን። ወደ መርከቢቱ ያልገቡት እነዚህ ናቸው በእውነቱ ማለት ነው። እግዚአብሔር ከምሕረቱ መርከብ አያውጣን።